ለትውልድ የሚሆን ብዙ። ስለዚህ አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት።
እግዚአብሔር ይመስገን። ስለ አገራችንን መጸለይ መርሳት የለብንም። ምክንያቱም እንደ ክርስቲያን ሁለት ትልልቅ ኃላፊነቶች አሉ። አንደኛው ኃላፊነታችን ሮሜ 13 ነው። ነፍስ ሁሉ ለበላይ ባለስልጣን ምን ይሁን? ይገዛ፣ መገዛት፣ መገዛት። ሁለተኛው አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለው ቃል ነው። ለነገስታትና ለመኳንንት ለገዢዎች ምን መደረግ አለበት? ጸሎት፣ ምልጃ፣ ልመና መደረግ አለበት። እነዚህ ሁለት ትልልቅ ኃላፊነቶች አሉ። ይህንን ማድረግ ግዴታችን፣ ኃላፊነታችን፣ ካየነው ደግሞ መብታችንም ነው። ምክንያቱም እንደዚህ አይነት መብት የተሰጠው፣ ጸልዩ ተብሎ መብት የተሰጠው፣ እድል የተሰጠው ማንም የለም ከኛ በቀር። ስለዚህ ይህንን ኃላፊነታችንን ይህንን እድላችንን መወጣት ይኖርብናል። ዛሬ እኔ ቃል እንዳካፍል የተደረግኩት ለጌ ነበር። ዛሬ ቃል ማካፈል የነበረበትና ለጌ ወደ ሌላ ቦታ ተገፍቶ ሌላ ሰው ነበር ዛሬ እንዲመጣ የታሰበውና ያ ሰውም ቀረ። ስለዚህ ዛሬና የኔ መርሃ ግብር በሚቀጥለው ሳምንት ነው እና ዛሬንና የሚቀጥለውን ሳምንት አብረን አንድ ሀሳብ እንካፈላለን። ይህ መጽሐፍ አልያዝኩትም። በኋላ ውጭ የምታገኙት መጽሐፍ ነው እና ከዚያ ሀሳብ ጋር የተያያዘ ነገር ነው እንድንካፈል የማስበው። አስቀድመን እንጸልይ ሁላችንም። ቸር አባት እግዚአብሔር፣ ስለ ቸርነትህ እናመሰግናለን። አንተ እኛን የወደድከን የጠራህን፣ የአንተ ልጆች እንድንሆን የመንግስትህ ካህናት እንድንሆን ያጨህን የመረጥከን፣ ታማኞች አድርገህ ቆጥረህ ኃላፊነትን የሰጠህን፣ ስልጣንን የሰጠህን፣ የልጅነት ስልጣን በምድር በአካል እንድንኖር እድሜ የሰጠህን የጨመርክልን እናመሰግናለን። በዚህ በሰጠህን እድሜ ምን ማድረግ እንዳለብን እግዚአብሔር ሆይ አንተ እንድታሳየን እንድትመራን፣ ለአንተ ለአምላካችን ክብር የምንኖር ኖረንም የምንሞት ወደ አንተ የምንሰበሰብ ሰዎች እንድታደርገን እንጸልያለን። እግዚአብሔር ሆይ በምድር በምንኖርበት ዘመን እንዲሁ ኖረን ተንፍሰን ብቻ የምናልፍ ሳንሆን ልዩነትን የምንፈጥር፣ አንተን አምላካችንን የምናሳይ ጨዎች የምንሆን፣ ብርሃኖች የምንሆን፣ አንተን ላላወቁ ላልዳኑ የመዳናቸው አንተን የማወቃቸው ምክንያት እንድንሆን፣ አንተን ያወቅን ደግሞ እያንዳንዳችን ለሌላችን የበለጠ አንተን የማወቅ የበለጠ አንተን የመከተል ከአንተ ጋር ተጣብቆ የመጓዝ ምክንያቶች እንድታደርገን እንጸልያለን። እግዚአብሔር ሆይ ከኖርንልህ አንተን አሳይተን ልጅን ኢየሱስ ክርስቶስን አንጸባርቀን እሱን መስለን እንድናልፍ እንድትረዳን እንጸልያለን። በዚች ከተማ ውስጥ አስቀምጠህናል። በዚህ ዘመን ውስጥ አስቀምጠህናል። ለዚህ ዘመን ለዚች ከተማ አገልጋዮች እንድታደርገን እንጸልያለን። እነሆ ቃልህን ልንካፈል በፊትህ አለን። እንደ ማርያም እግሮች ስር መቀመጥን አስተምረን፣ መስማትና መታዘዝን አስተምረን፣ የምንሰማው ቃል በእምነት ከሕይወታችን ጋር እንዲዋሃድ እንድንኖርበት እርዳን። እግዚአብሔር ሆይ በዚህ ሰዓት በመንገድ ላይ የሆኑ ወይም በኤልኤ የሚገኙትን ከዚች ቤተ ክርስቲያን ከሌላም ስፍራ የሄዱትን ወገኖች ሁሉ እንድታስባቸው፣ እንድትጠብቃቸው፣ እግዚአብሔር ሆይ እንድትሸፍናቸው እንጸልያለን። የሀገራችንን ጠቅላይ ሚኒስትር እግዚአብሔር ሆይ ዶክተር አብይን ወደፊት እናቀርበዋለን። አንተ ያንተ በሆነው ጥበብ ለዚያ ስፍራ በሚመጥን ጥበብ ለዚያ ስልጣንና ኃላፊነት በሚመጥን ጥበብና እውቀትና ማስተዋል እና ድፍረት አንተ እንድትሞላው እንጸልያለን። እግዚአብሔር ሆይ በእሱ ዙሪያ የሚገኙትን ከእሱ ጋር አብረው ያችን ሀገር የሚመሩትን መሪዎች አንተ እንድትባርካቸው፣ ያንተን ጸጋ እንድትሰጣቸው፣ በጥበብና በማስተዋል ከሁሉም በላይ አንተን በመፍራት ያንን ሕዝብ እንዲመሩ እንድትረዳቸው እንጸልያለን። ስለ ኤርትራ መሪ ስለ ፕሬዚደንት ኢሳያስ እንጸልያለን። እግዚአብሔር ሆይ ለእርሱም ያንተ ጥበብ፣ ያንተ እውቀት፣ አንተን መፍራት፣ ለአንተ መገዛት እንዲሆንለት እንጸልያለን። ያችን ሀገርና በሱ ዙሪያ የሚገኙትን መሪዎች ሁሉ በኢየሱስ ክርስቶስ ጥበብና እውቀት እንድትሞላቸው፣ በእሱ ፍርሃትና ለእርሱ በመገዛት እንድትማርካቸው እንጸልያለን። ይችን ሀገርና በዚህ ሀገር ያሉትን መሪዎቻችንን እናስባለን። እግዚአብሔር አምላክ ሆይ ለትራምፕና በሱ ዙሪያ ላሉት ሰዎች ሁሉ በዚህ በሰጣቸው ዘመን በሰጣቸው የአስተዳደር 4 ዓመታት በእውነት ለአንተ የተገዙ፣ አንተን የሚያገለግሉ፣ ለሰዎች መልካምን የሚያስቡ መልካም ሰዎች እንድታደርጋቸው እንጸልያለን። ያንተ የሆነ ጥበብ እግዚአብሔር ሆይ ይሰጣቸው። አንተን መፍራት ይሁንላቸው። ለአንተ መንበርከክ፣ ልባቸውን ለአንተ ማስገዛት ይሁንላቸው። ይቺ ሀገር እግዚአብሔር ሆይ በዓለም ሁሉ ላይ ትልቅ ተጽዕኖ የምታሳድር፣ ተጽዕኖን የምትፈጥር ሀገር ናትና እዚህ አንድ ነገር ተደረገ ማለት ዓለም ሁሉ የሚያስተጋባ ነገር ነውና እግዚአብሔር ሆይ ይህችን ሀገር በዓለምም ሁሉ ላይ ትልቅ ተጋቦት መፍጠር የሚችሉ ሰዎች ናቸውና ለዚያ ስፍራ እግዚአብሔር ሆይ ብቁ እንድታደርጋቸው፣ ከሁሉ በላይ አንተን የመፍራት፣ ለአንተ የመገዛት፣ ለአንተ የመሸነፍ ነገር በውስጣቸው እንዲሆን እንጸልያለን። እግዚአብሔር ሆይ ለእኛ እንዲህ ደግሞ እንድንጸልይ ይህንን እድል ስለሰጠን ተመስገን፣ ስለሰማንም ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ምናልባት በዚህ ጉባኤ ጌታን ክርስቶስ ኢየሱስን ያላወቃችሁ ሰዎች ካላችሁ ይህ ግንኙነት፣ ይህ ከክርስቶስ ኢየሱስ ጋር ያለ ግንኙነት ድንቅ የሆነ ግንኙነት ነው። ለእሱ መገዛት ውብ የሆነ መገዛት ነው። ወደ አንድ ሰው ዘንድ ቀርባችሁ ያንን ሰው ሳታውቁት ብትቀሩ ትልቅ ልዩነት አይፈጥርም። ከኔ ጋር የመተዋወቅ እድል ገጥሟችሁ ሳትተዋወቁኝ ብትቀሩ እና ባመልጣችሁ እና ከዚያ በኋላ ለመቼውም ባንገናኝ ምንም የሚያመልጣችሁ ነገር የለም። አንድ ሰው ነው ያጣችሁት፣ ሳታውቁ የቀራችሁት። ከተዋወቃችሁ ምናልባት አንዳችን ለሌላችን የምንጠቅም ልንሆን እንችላለን፣ የምንጠቅም ልንሆን እንችላለን። ነገር ግን ከአንዱ ጋር የመገናኘት እድል ገጥሟችሁ፣ የመተዋወቅ እድል ገጥሟችሁ ከእሱ ጋር ሳትተዋወቁ ዘመናችሁ ቢያልፍ ልትገልጡት የማትችሉትን ጸጸት ነው የምትጸጸቱት። ያም ኢየሱስ ነው። ከኢየሱስ ጋር የመገናኘት የመተዋወቅ እድል ገጥሟችሁ በምንም መንገድ ሊገጥማችሁ ይችላል። በክርስቲያኖች ሊገጥማችሁ ይችላል። ቤተ ክርስቲያን ተጋብዛችሁ ሊሆን ይችላል። ከሬዲዮ ሰምታችሁ ሊሆን ይችላል። ከቴሌቪዥን ስብከት ሰምታችሁ ሊሆን ይችላል። ከኢየሱስ ጋር የመተዋወቅ እድል ገጥሟችሁ ከተዋወቃችሁት፣ ለእሱ ከተገዛችሁ ያቺ ቀን የተባረከች ቀን ናት። ምክንያቱም ዘላለማዊ ስፍራችሁን ነው የቀየራችሁት ያቺ መተዋወቅን መተዋወቃችሁ። ነገር ግን ከእሱ ጋር የመተዋወቅ እድል ገጥሟችሁ ያችን እድል ሳትጨብጧት ብትቀሩ፣ ከእሱ ጋር የመተዋወቅ እድል ተሰጥቷችሁ ያችን እድል ሳትጠቀሙባት ብትቀሩ ቃላት ሊገልጹት የማይችሉትን ጸጸት ነው የምትጸጸቱት። ምክንያቱም ያቺ እድል ዘላለማዊ ስፍራችሁን ቀይራለች። ወይ ከእሱ ጋር ልትኖሩ ወይ ከእሱ ጋር ላትኖሩ። የመተዋወቅ እድል ገጥሟችሁ እምቢም ልትሉ ትችላላችሁ። ግን እሺ ካላችሁ ያቺ የተባረከች ቀን ለዘላለም የምትደሰቱባት፣ የምታስቧት፣ ልዩ ግንኙነት የምትጀምሩባት ቀን ናት። ምናልባት ዛሬ በዚህ ጉባኤ ይህ እድል ተሰጥቷችሁ ይህችን እድል ሳትጠቀሙባት እንዳታልፉ አደራ ልላችሁ እፈልጋለሁ። ጌታን ክርስቶስ ኢየሱስን ያላወቃችሁ፣ ከእሱ ጋር ግንኙነት ያላደረጋችሁ፣ እንዲሁ በስም የምታውቁት በግንኙነት ግን የማታውቁት፣ ኢየሱስ ሲባል ስሙን የምታውቁ ነገር ግን ከእሱ ጋር የጌታና የባሪያ፣ የአባትና የልጅ፣ የወዳጅ ግንኙነት ያልመሰረታችሁ ይህች ዕድል እንድታመልጣችሁ አልፈልግም። ስለዚህ ምንድን ነው ይሄ ኢየሱስን መቀበል የሚባለው ነገር ብላችሁ ወደኋላ ቀረት ብላችሁ ካሉት አገልጋዮች መጋቢ ካሳን፣ ሽማግሌዎችን፣ እኔንም እንኳን መጠየቅና መረዳት ትችላላችሁ። ይህንን አደራ ልላችሁ እፈልጋለሁ። ጌታን የተቀበልን ደግሞ በሕይወት ውስጥ ውጣ ውረድ አለ። ይህንን ሀሳብ ዛሬ እንድንካፈል እፈልጋለሁ። በሕይወት ውስጥ መፍረስ አለ። በሕይወት ውስጥ መታደስ አለ። ይህንን በነህምያ መጽሐፍ ላይ የጻፍኩትን መጽሐፍ በኋላ ስትወጡ ልታገኙ ትችላላችሁ። የማሳተሚያን ዋጋ የሚሸፍን ሆኖ ከተመኑ ያለፈው አልቀው የተቀመጡ ሌሎች መጽሐፎች አሉ። እነዚያን መጽሐፎች ለማሳተም የሚውል ነው። አማካይ ዋጋው 10 ብር ነው። በዚያ ዋጋ መውሰድ ትችላላችሁ። ላበረታታችሁ እወዳለሁ እንድትወስዱ። ይህ የነህምያ መጽሐፍ ቀላል ማብራሪያና መፍቻ ነው። ይህንን መጽሐፍ የዛሬ 8 ዓመት በማገለግላት ቤተ ክርስቲያን አንድ ዓመት ሙሉ 52ቱንም ምናልባት 50ውን ሳምንት ነው በርብረን የተማርነው በ2011 ዓመተ ምህረት በብሩክስ አልበርታ በካናዳ የመግባት ቤተ ክርስቲያን ውስጥ እና በጣም የተባረክንበት መጽሐፍ ነው። በጣም ነህምያንም መጽሐፉንም የነበሩበትን ሁኔታም የተመለከትንበት መጽሐፍ ነው። መጽሐፉ ስለ ነህምያ ብቻ አይደለም፣ ስለ ሁኔታቸውም ስለ ሕይወታቸውም የሚናገር መጽሐፍ ነው። ለመክፈልና ለማጥናት በጣም የሚመች መጽሐፍ ነው። በቡድን ልታጠኑ ትችላላችሁ። ይህንን መጽሐፍ በግላችሁ ልታጠኑ ትችላላችሁ። ገዝታችሁ ለሌላ ሰው መስጠት ትችላላችሁ። እንደ ንባብም ልታነቡት ትችላላችሁ። ታሪካዊ ዳራውን መጽሐፉን እንዳለ እና ሰውየውን ነህምያንም እንመለከተዋለን እዚያ መጽሐፍ ውስጥ። ነህምያ ከነገስታት ወገን የሆነ ሰው አይደለም። ነህምያ ከይሁዳ ዘር አይደለም። ነህምያ ካህን አይደለም፣ ሌዋዊ አይደለም። መሆኑ አልተጻፈልንም። አለመጻፉ ራሱ ነህምያ ይህንን ሰው መሆኑን ወይም ከዚህ ነገድ መሆኑን አለመጻፉ ራሱ አንድ የሚያስተምረን ነገር አለ። ነህምያ ተራ ሰው፣ ተራ ሰው፣ ተራ ሰው ሆኖ ግን በማን እጅ ያለ ተራ ሰው? በእግዚአብሔር እጅ ያለ ተራ ሰው። ለካ ተራ ሰው በእግዚአብሔር እጅ ውስጥ በሚሆንበት ጊዜ ተራ ሰው አይደለም። ተራ ሰው በትልቅ አምላክ እጅ ውስጥ በሚሆንበት ጊዜ እግዚአብሔር በዚያ ተራ ሰው ተራ ያልሆነ ነገር ይሰራል። ነህምያ እንደዚያ የተሰራበት ሰው ነው። ተራ ሰው የንጉሥ ጠጅ አሳላፊ የነበረ ሰው ነው። እርግጥ ቀላል ስልጣን አይደለም የንጉሥ ጠጅ አሳላፊ መሆን። ግን እንደዚያ ካለ ስፍራ ተነስቶ ናፍቆ ወዶ ወርዶ ወደ ፈረሰች ከተማ ሄዶ ያችን የፈረሰች ከተማ የሰራ ሰው ነው። ቅጥሯን የጠገነ፣ በሯን የጠገነ ሰው ነው። ከተማውን ብቻ አይደለም የጠገነው። የነህምያን መጽሐፍ በምንመለከትበት ጊዜ የነህምያ መጽሐፍ ሶስት ትልልቅ ቦታዎች ላይ ይከፈላል። ከምዕራፍ 1 እስከ ምዕራፍ 3 ድረስ ነህምያ ቅጥር ሲሰራ ነው የምንመለከተው። ቅጥር ሲሰራ። ከምዕራፍ 4 እስከ ምዕራፍ 6 ደግሞ ነህምያ ሰዎችን ሲሰራ ነው የምንመለከተው። ከሰዎችም የሰዎችን ሞራል ሲገነባ፣ የሰዎችን ማህበራዊ ግንኙነት ሲያሻሽል፣ የሰዎችን የእርስ በርስ ግንኙነት እና የምጣኔ ሀብታዊ ግንኙነታቸውን ይህንን ሲጠግን ነው የምንመለከተው። ሶስተኛውና የመጨረሻው ነህምያ ምዕራፍ 7፣ ምዕራፍ 8 ሊሆን ይችላል። ምዕራፍ 7 ጀምሮ እስከ ምዕራፍ 13 ድረስ ያለው የመጨረሻው ክፍል የሰዎቹን መንፈሳዊ ሕይወት ሲገነባ፣ የሰዎችን መንፈሳዊ ሕይወት ሲሰራ ነው የምንመለከተው። ስለዚህ ሶስት ቦታ ይከፈላል። ካየነው ግን ሁለት ቦታ ነው የሚከፈለው ማለት እንችላለን። አንደኛው ትልቁ ክፍል ምንድን ነው የሚሰራው ነህምያ? ቅጥር እና በር። ሁለተኛው ግን ምንድን ነው የሚሰራው ነህምያ? ሰዎች ሲገነባ ነው የምንመለከተው።
የፈረሰ ቅጥር አለ፣ የፈረሰ በር አለ፣ የፈረሱ ሰዎች አሉ፣ የፈረሰ ነገር አለ። በሕይወትም እንደዚያው በክርስትና ሕይወት ውስጥ በምንጓዝበት ጊዜ ይህ ነገር ይገጥመናል። በሕይወት ውስጥ መፍረስ አለ፣ መታደስም አለ። ነህምያ ምዕራፍ 2 ቁጥር 17 እንዲህ ይላል። እኔም አለ ነህምያ ያለንበትን ጉስቁልና ኢየሩሳሌምም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ኑና የኢየሩሳሌምን ቅጥር እንስራ። ምን እንደሆነች? ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። እነዚህን ሁለት ሐሳቦች እንመለከታለን። ዛሬ መፍረስ የሚለውን ነገር እንመለከታለን። መጽሐፍ ውስጥ አይደለም የምገባው። እነዚህን ሁለት ሐሳቦች ግን አብረን እንካፈላለን። ዛሬ መፍረስን እናያለን። እግዚአብሔር ቢፈቅድ ብንኖርም በሚቀጥለው ሳምንት ደግሞ መታደስ የሚለውን ሐሳብ እንመለከታለን። መፍረስ ለመስማትም ደስ አይልም፣ ለመናገርም ደስ አይልም፣ ለማስተማርም ደስ አይልም። መፍረስ፣ መፈርከስ፣ መውደቅ በሕይወት ውስጥ ግን ሊገጥም ይችላል። በሕይወት ውስጥ ውጣ ውረድ አለ። በሕይወት ውስጥ፣ በመንፈሳዊ ሕይወት ውስጥ አንድ ጊዜ ዘለን ተራራ ላይ ወጥተን እዛ ላይ እየተቀመጥን ሃሌሉያ እያልን እየጨፈርን የምንኖር ሰዎች አይደለንም። በሕይወት ውስጥ የሚገጥሙን ነገሮች አሉ። በሕይወት ውስጥ ማግኘት አለ፣ ማጣት አለ። በሕይወት ውስጥ ጤንነት አለ፣ ጤንነት ማጣት አለ። በሕይወት ውስጥ መውለድ አለ፣ በሞት ሰውን ማጣት አለ። በሕይወት ውስጥ መንፈሳዊ ከፍታ ላይ የምንሆንበት ጊዜ አለ። ወርደን መንፈሳዊ ዝቅታና ሸለቆ ውስጥ የምንሆንበት ጊዜ አለ። በሕይወት ውስጥ መገንባትና መጠንከር አለ፣ መፍረስና መፈርከስም አለ። የፈረሰች ከተማ፣ የፈረሰ ቅጥር፣ የተቃጠሉና የወደቁ በሮች። በነህምያ ዘመን ኢየሩሳሌም ፈርሳ ወድማ ወደ 140 ዓመት ያህል ሆኗታል። በነህምያ ዘመን እንደነበረው የከተማዋ ቅጥር ብቻ ሳይሆን የሰው ሕይወትም ቅጥር አለ። ምሳሌ ውስጥ እንደዚህ የሚል ቃል አለ። ምሳሌ 25 ቁጥር 28 ላይ ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው። መንፈሳዊ ቅጥርም አለ። ቅጥር እንደሌላት እንደፈረሰች ከተማ በመንፈሱ ቅጥር የሌለው የመንፈስ ቅጥርም አለ ማለት ነው። መንፈሳዊ ቅጥርም አለ ማለት ነው። በዙሪያችን ያለ የማናየው ቅጥር ብቻ አይደለም። የኤልሳዕ ሎሌ እንዳየው ያለ በኋላ ዓይኑ ተከፍቶ በዙሪያቸው የእሳት ቅጥርና የእሳት ነበልባል አጥር እንዳየው ያ የእግዚአብሔር ጥበቃ ነው። በዙሪያችን የማናየው ቅጥር አለ። ያ የጥበቃው አጥር ነው። ሰይጣን እግዚአብሔር ዘንድ ሄዶ ኢዮብን ሲፈትነውም እንደዚያ ነበር ያለው። አንተ በኢዮብ ዙሪያ ምን አላደረክለትምን ነበር ያለው። አላጠርክለትምን? የማይታይ አጥር በኢዮብ ዙሪያ ነበረ ማለት ነው። ሰይጣን ዘሎ ሊገባ የማይችለው፣ ካልተፈቀደለት ሊገባ የማይችለው፣ ሊነካው የማይችለው፣ ኢዮብን ሊነካው ያልቻለውም ለዚያ ነበር እንጂ ቢሆንለትማ ደፍጥጦ ባጠፋው ነበር። እንደዚያ ያለ ቅጥር አለ። ምሳሌ የሚለን ግን በመንፈሱ የመንፈስ ቅጥር የሌለው ሰው ልክ ቅጥሯ እንደፈረሰ ከተማ ነው። መንፈሳችንም ቅጥር ያስፈልገዋል። አንደበታችንም ጠባቂ ያስፈልገዋል። መንፈሳዊ ሕይወታችን ቅጥሩ ከፈረሰ አደጋ ነው። በተቀጠሩ ቤቶች ውስጥ እንኖራለን አይደል? አንዳንዶቻችን gated communities ውስጥ ነው የምንኖረው። እንደዚህ አይነት ቦታ የምንኖር ሰዎች እንዴት ነው የምንገባው? አጥሩ ዙሪያው በደንብ የታጠረ ነው አይደል?
እዚህ ሀገር ያሉት አጥሮች እንደ ሀገራችን አይነት አጥሮች ናቸው። በጣም ከፍ ያሉ ናቸው። ወደ በር በምንገባበት ጊዜ በሩ ላይ ምን አለ? ወይ security አለ፣ ወይም ደግሞ ኤሌክትሮኒክ የሆነ security አለ። ያም ኮዱን ካልነካን ያ በር አይከፈትልንም። ስለዚህ ወደዚያ ግቢ መግባት አንችልም። ግቢዎቹም ትልልቆች ናቸው፣ ረጃጅሞች ናቸው። እንደኛ ሀገር ግቢ ብቻ የተሰባበረ ጠርሙስ አናታቸው ላይ የለም እንጂ ትልልቆች ናቸው። መንፈሳዊ አጥር መፍረስ በሕይወት ውስጥ ሊያጋጥም ይችላል። መፍረስ በሶስት አይነት መንገድ ሊመጣ ይችላል። እነዚህን ሶስት ነጥቦች ወይም ሶስት አይነት የመፍረስ፣ የመውደቅ፣ የመደርመስ ነገሮች እንድንመለከት እፈልጋለሁ። አንደኛው ደማቅና ፈጣን መፍረስ አለ። ስዕሉ ሸፍኖታል። የመጀመሪያውን ነጥብ ደማቅና ፈጣን መፍረስ። አንዳንድ ጊዜ በኃይል፣ በጉልበት፣ በፍጥነት፣ በወረራ መፍረስ ሊመጣ ይችላል። የኢየሩሳሌም መፍረስ፣ የመቅደሱ መፍረስ፣ የቅጥሩ መፍረስ፣ ይሄ በነህምያ መጽሐፍ ውስጥ የምናገኘው መፍረስ ፈጣንና ዱብዳ የሆነ መፍረስ ነው። የባቢሎን ሰራዊት መጥቶ ከተማዋን፣ ቅጥሩን፣ መቅደሱን አወደመ። አንዳንድ መውደቅ ትልቅ ነው። አንዳንድ መውደቅ በጣም ትልቅ ነው። አንዳንድ ሰዎች አሉ ስትሏቸው ድንገት ተደርምሰው ወድቀው ታገኟቸዋላችሁ። የሴሚናሪ አስተማሪ የነበረ በቅርብ አንድ የሚያሳዝን ዜና ሰማሁ። በጣም በጣም የምወደው አስተማሪ የነበረ ሰው ነው። ያ ሰው አንድ ከሴሚናሪ ከወጣ በኋላ የራሱ የሆነ ተቋም ከፍቶ ያስተምር ነበር። በዕብራይስጥ ቋንቋ በጣም ሊቅ የሆነ ሰው ነው። ይህ ሰው በሚያገለግልበት በዚያ ኢንስቲትዩት ውስጥ እንደነበረ ሰምቻለሁ። አሁን ከ3 ከ4 ወራት በፊት የት ነው ያለው ይህ ሰው ብዬ መፈለግ ጀመርኩና የተቋሙን ስም ስለማውቀው የተቋሙን ስም ጉግል ውስጥ ገባውና መፈለግ ጀመርኩ። ስፈልግ አገኘሁት። ያ ተቋም ተዘግቷል ከ2 ዓመት በፊት። ከተዘጋ በኋላ ሰውየው ምን እንደደረሰ ስፈልግ ያ ለእኔ ሞዴል የነበረ ሰው ነው። በጣም በጣም ግሩም የሆነ አስተማሪ ነው። Seminary ውስጥ አንዳንድ elective የሚባሉ ኮርሶች አሉ፣ የምትወስዷቸው ኮርሶች አሉ። ከዚያ ውጭ ግን መርጣችሁ ደግሞ የምትወስዷቸው ኮርሶች አሉ። እነዚህን ተመርጠው የሚወሰዱ ኮርሶቹን ሳይሆን ሰዎቹን ነው የምመርጣቸው እኔ። እና ማን ነው ይህንን የሚሰጠው ብዬ ሰውየውን ነው የምፈልገው። እና ብዙ ጊዜ የምወስደው እሱ የሚያስተምራቸውን ኮርሶች ነው። እና ለእኔ ይሄ ሰው እንደ አይነተኛ ሁነኛ ሰው የምቆጥረው ሰው ነው። እና ስፈልገው አገኘሁት። ታሪኩን ተጽፎ እዚያ ቦታ ላይ ተቀምጧል። ረጅም ጊዜ ነው የወሰደብን ይህንን ጉዞ ለመጓዝ እኔና ልጄ ብሎ ነው የጻፈው። ልጁ በዚያ ጊዜ ትንሽ ልጅ ነበር እኔ ሳውቀው። አሁን አድጎ ከእሱ ጋር እዚያ ኢንስቲትዩት ውስጥ የሚያስተምር ልጅ ነው እና ከእሱ ጋር አብረው ነው የጻፉት ያንን መጣጥፍ። እና ምንድነው በአጭሩ ይህ ሰው ወደ ካቶሊክ እምነት ተመልሷል። ለእኔ በጣም ትልቅ ጥያቄ የሆነብኝ እና እንደ ትልቅ መፈርከስ አድርጌ የወሰድኩት ይህ ሰው በወንጌላዊ ሴሚናሪ ውስጥ ሲያስተምር የነበረ ሰው እንዴት ሆኖ ነው ያንን ሁሉ ነገር ተቀብሎ ነው ማርያም ታማልዳለች ወደሚለው እምነት ገብቶ ነው እንደዚያ ሊሆን የቻለው ወይስ ምንድን ነው የሚል ትልቅ ጥያቄ ተፈጠረብኝ። ላገኘው ሞከርኩ፣ አልቻልኩም። ነብራስካ ውስጥ ነው የሚኖረው። ወደ ኦሃዮ ባለፈው ሄጄ ነበርና አጋጣሚ ማገኝ ቢሆን ነድቼ የሚሆን በዚያ በኩል የሚመጣበትን ነገር አድርጌ በሊንከን በኩል አልፌ ለመምጣት እሱን ለማግኘት ብዬ አስቤ ነበር። ላገኘው አልቻልኩም። ስለዚህ ሳላገኘው መሄድ ደግሞ አልችልም። አንዳንድ መውደቅ እንደዚያ ነው። ከነበረበት ስፍራ፣ ከነበረበት ትልቅ የመታመን ቦታ ትልቅ የሆነ መደርመስ ልበለው ነው የሆነብኝ ይህ ሰው ለኔ። ማቴዎስ ምዕራፍ 7 ቁጥር 26 እስከ 27 ድረስ እንደዚህ ይላል። ይህንም ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ታላቅ። የአንዳንዶች አወዳደቅ ታላቅ ብቻ ሳይሆን፣ መውደቅ ብቻ ሳይሆን ታላቅም ነው። ታላቅም ነው። አንዳንድ ህንፃዎች ሲፈርሱ፣ እዚህ ሀገር ህንፃዎች በሁለት አይነት መንገድ ይፈርሳሉ። አንደኛው explosion ይባላል። እና ከውስጥ ወደ ውጪ ብትን ነው የሚያደርጉት። ሁለተኛ ደግሞ አይነት መፍረስ አለ። ሁለተኛ አይነት መውደቅ አለ። Implosion ይሉታል። ወደ ውስጡ ነው የሚወድቀው። ምንም እዛ አካባቢ የተሰራጨ፣ የተበተነ፣ የፈነዳ ነገር አታገኙም። በጣም ትንንሽ ፈንጂዎችን ግድግዳዎቹ ላይ ያደርጋሉ። ከዚያ በኋላ በሰዓቱ የትኛው መፈንዳት፣ የትኛው ከትንሽ ሰከንድ በኋላ መፈንዳት እንዳለበት ያውቃሉ። ያንን አስተካክለው በኮምፒውተር ያፈነዱታል እና ቤቱ በሚገርም ሁኔታ እዚያው የተሰራበት ቦታ ላይ ነው ውድቅ ብሎ የሚከመረው። ሌላኛው ግን በጣም አገር ነው የሚያንቀጠቅጠው። ልክ እንደ ርችት ነው የሚሆነው፣ እንደ July 4 ርችት። ጩኸቱም፣ ኳኳቴውም፣ ጋጋታውም፣ ዷዷታውም በጣም ብዙ ነው። የአንዳንዶች መፍረስ እንደዚያ ነው። በቃ ሲወጡ እንደ ወርካ ዛፍ ይወጡና ሲወርዱ አገር አተረማምሰው፣ ጩኸት በጩኸት አድርገው፣ ችግር ፈጥረው፣ ሰዎችን አወናብደው፣ ሰዎችን ገፍትረው ጥለው ረግጠው ነው የሚወድቁት። ሁሉም አይነት ውድቀት ክፉ ነው። ይሄኛው ደግሞ ለሌሎች መዘዝ የሚሆንና የሚዳረስ ስለሆነ ከዚህኛው መውደቅ፣ ከሁሉም መውደቅ እግዚአብሔር ይጠብቀን፣ ከዚህኛው የበለጠ ይጠብቀን። ሁለተኛው ደብዛዛ የሆነ የቀስታ መፍረስ ነው። አንዳንዴ በዝምታ በመፍዘዝ፣ ልክ እንደ አዚም አደንግዝ አይነት በቀስታ ቀስ በቀስ በመሸርሸር ተበልቶ በማለቅ ይመጣል። እንደ ጠጉራም በግ አለ ሲሉት ይሞታል ይባላል። ጠጉራም በግ አለ ይባላል፣ ያለ ይመስላል፣ ጠጉራም ነው፣ ወፍራም ይመስላል። ግን ውስጡ እየተበላ እየመነመነ እየሄደ እየጠፋ ነው ያለው። አንድ ጊዜ አንድ ተበዳሪ ወደ አበዳሪው ሄደና ገንዘቡን ሊከፍለው ፈለገ። አበዳሪው የለም አትከፍለኝም አለው። በዚህ ጉዳይ ትከፍላለህ? የለም አትከፍልም፣ እከፍላለሁ፣ የለም አትከፍልም በሚል ተካረሩና ተካሰው ወደ ዳኛ ቀረቡ። ወደ ዳኛ በሚቀርቡበት ጊዜ ክቡር ዳኛ አለ ተበዳሪው፣ ከዚህ ከከሳሼ ገንዘብ ተበድሬ ነበር። አሁን ቀንቶኝ አግኝቼ ስመልስለት እምቢ አለኝ፣ አትከፍለኝም አለኝ። ከፍልሃለሁ ስለው አትከፍለኝም አለኝ። እንዲያውም ከሰሰኝ አትከፍለኝም ብሎ፣ ከሳሹም እሱ ነው፣ አትከፍልም ብሎ። አበዳሪው ክሱን ሲያቀርብ ክቡር ዳኛ፣ የተበዳሪ ብድሬን ጨርሼ ልክፈልህ ነው የሚለኝ አለ። ዳኛውም ተገርሞ ታዲያ የተበደረውን ልክፈል ማለት ምን ያስከስሳል? በል ገንዘብህን ተቀበልና ሂድ አለ። ያኔ ከሳሹ ገንዘቤን በሙሉ እኮ አትክፈለኝ አላልኩትም፣ ወለዱን ብቻ ይክፈለኝ ነው ያልኩት አለ። ዳኛውም ተገርሞ ለምን አለው። ዋናውን ከከፈለኝማ ወለዱን እንዴት አገኛለሁ? ከየት አገኛለሁ? ዋናውን ከከፈለኝ ወለዱን እንዴት አድርጌ ነው የማገኘው? የለም፣ ዋናው እሱ ጋር ይቀመጥ፣ ለእኔ ምኑን ብቻ ይስጠኝ፣ ወለዱን ብቻ ይስጠኝ። እስረኛ ሆኖ ይኑር፣ የኔ ባለ ዕዳ ሆኖ ይኑር። ዋናው እስካለ ድረስ ወለዱ የእሱ ቀስ በቀስ መገዝገዣው ነው፣ የእሱ መብያው ነው።
አንዳንዴ ጨርሶ ከውስጣችን ተነቅሎ የማይወጣ መራራ ስር ተጎልቶ ይቀመጥና ዘመናችንን ሙሉ እያሰለሰለ እያሰለሰለ ያኖረንና በመጨረሻ ይጥለናል። ለብ ያለ ውሃ ውስጥ ተደርጎ ቆይቶ ውሃው ቀስ እያለ ቀስ እያለ ሙቀቱ ሲጨምር በመጨረሻ ውሃ ውስጥ ተቀቅሎ እንደ ሞተው እንቁራሪት ማለት ነው። ሳይንቲስቶች ይህንን ነገር ሞክረውታል። ዝም ብሎ የሚነገር ምሳሌ አይደለም። በጥቂት ደቂቃ ውስጥ በጣም ትንሽ ሙቀት ብቻ እየጨመሩ እንቁራሪቱ ተስማምቶት ጸጥ ብሎ ኖሮ በመጨረሻ ውሃው ሲፍለቀለቅ የለም በሕይወት። ለመውጣት ሙከራ አላደረገም። ያ እንቁራሪት ዘሎ መውጣት ይችል ነበር ከዚያ ብረት ድስት ውስጥ አልወጣም። ተቀቀለ፣ ነፈረ። ለምን? ቀስ እያለ ነው ሙቀቱ የጨመረው። በጥቂት ደቂቃዎች ውስጥ 1 ፋራናይት ነው የጨመረው። ቀስ እያለ የሚቀጥል ነገር ሳይታወቅ ሕይወታችንን ይበላዋል። ዝም ካልነው፣ ከተውነው፣ ኃጢአት ነው ካላልነው፣ ይሄ ነገር ከእግዚአብሔር ጋር ያለኝን ግንኙነት ያበላሸዋል ካላልነው፣ ችላ ካልነው ያበላሸዋል። ሳምሶን በአንድ ሌሊት አልወደቀም። መሳፍንት ምዕራፍ 14 ቁጥር 1 ላይ እንደዚህ የሚል ቃል አለ። መሳፍንት 14:1፣ ሶምሶንም ወደ ተምና ወረደ። በተምናም ከፍልስጥኤማውያን ልጆች አንዲት ሴት አየ፣ አገባ። ምንን አየ? ፍልስጤማዊትን ነው ያየው። አንዲት ሴት፣ አንዲት ናት። አንዲት አያት፣ ማየት ነው። አየ፣ አገባ። ምዕራፍ 16 ቁጥር 1 ላይ ሶምሶንም ወደ ጋዛ ሄደ፣ በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። ጋዛ ፍልስጤም ውስጥ ያለች ከተማ ናት። አሁን ምን እየሆነ ነው? ይህ ሰው እየሄደ ነው፣ ወደ ፍልስጤማውያን እየገባ ነው። ቅድም አንዲት ሴት ነው ያየው። አሁን አንዲት ጋለሞታ ሴት አየ፣ ወደ እርሷ ገባ። እዚያው ምዕራፍ 16 ቁጥር 4 ከዚህም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች ሴትን ወደደ። አንዲት ሴት ነበር ጋለሞታ፣ አሁን ደግሞ ስም ያላት፣ የተጠራ ስም ያላት ደሊላ የተባለች ሴት ወደደ። ቁጥር 7 ሶምሶንም በሰባት ባልደረቀ እርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። ፍልስጤማውያን አሁን ይሄ ሰው በደል በድሏቸዋልና ይህንን ሰው መያዝ ፈለጉ። ይህንን ሰው ማሰርና መግደልና መጫወት ፈለጉ በዚህ ሰው። ስለዚህ ሞከሩ፣ አልቻሉ፣ ሞከሩ፣ አልቻሉ። አሁን ግን በመሸንገል የዚህን ሰው ምስጢር ማወቅ ፈለጉ። ስለዚህ ምን ያድርጉ? ወደዚህች ሴት ቀረቡና ገንዘብ ይዘው መጥተው የዚህን ነገር ምስጢር ካወቅሽ ይህንን እንሰጥሻለን አሏት። ተስማማች። ከዚያ በኋላ ይህች ሴት ይህንን ሰው መነዝነዝ ጀመረች እና የመጀመሪያውን ነገራት። በሰባት ባልደረቀ እርጥብ ጥፍር ቢያስሩኝ እደክማለሁ፣ እንደ ሌላ ሰውም እሆናለሁ አላት። አሰሩት እና መጡ። ሲመጡ በጣጠሰው፣ በታተነውና እሳት እንዳየ ሐር አድርጎ እነዚያን ጠፍሮች በጥሶ ተነሳባቸው። አለመሆኑን ሲያውቁ እንደገና መጡ። ቁጥር 11 እንደገና ነገራት። እርሱም ስራ ባልተሰራበት በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። ስራ ባልተሰራበት አዲስ ጠፍር፣ ስራ ያልተሰራበት አዲስ ጠፍር ገምዶ አመጡ፣ አሰሩት። ከዚያ መጡ። ፍልስጤማውያን መጡልህ ሳምሶን ስትለው፣ መጡብህ ስትለው ተነሳ። ያንን ገመድ በጣጠሰ። አልተገኘም፣ አልተቻለም፣ አልተያዘም። ቁጥር 13 ደሊላም ሳምሶንን እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው፣ የምትታሰርበት ምን እንደሆነ ንገረኝ አለችው። እርሱም የራሴን ጠጉር ሰባቱን ጉንጉን ከድር ጋር ብትጎነጉኚው በችካልም ብትቸኪው እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። አሁን ወደ ምኑ ሄደ? ተጠጋ ወደ ምስጢሩ።
ከራሴ ጠጉር ሰባቱን ጉንጉን ወስደሽ በችካል ብትቸኪው ጎንጉነሽ እንደ ሌላ ሰው እሆናለሁ። አሁንም አልተያዘም። በመጨረሻ ቁጥር 17 ላይ እንዲህ አላት። እርሱም ከእናቴ ማኅፀን ጀምሬ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም፣ የራሴንም ጠጉር ብላጭ ኃይሌ ከእኔ ይሄዳል፣ እደክማለሁም፣ እንደ ሌላ ሰውም እሆናለሁ ብሎ የልቡን ሁሉ ገለጠላት። ምስጢሩን አወጣ። ኃይሌ ያለው ጠጉሬ ላይ ነው። ሳምሶን ናዝራዊ ነው። ናዝራዊ ማለት ለእግዚአብሔር የተሰጠ፣ ለእግዚአብሔር የተለየ ማለት ነው። ናዝራዊ በሚሆንበት ዘመኑ ሁሉ ለእግዚአብሔር የተሰጠ ነው። አንዳንዱ ናዝራዊ ዕድሜ ልኩን ሁሉ ናዝራዊ ነው። አንዳንዱ ናዝራዊ ለተወሰነ ጊዜ ናዝራዊ ነው። ምናልባት እኔ ለአንድ ዓመት ናዝራዊ እሆናለሁ ወይም ለ10 ዓመት ናዝራዊ እሆናለሁ ይልና ራሱን ለእግዚአብሔርና ለእግዚአብሔር አገልግሎት ይሰጣል። በእነዚያ ዘመናት ውስጥ ማድረግ የሌለባቸው ነገሮች አሉ። ይህ ሰው ለምሳሌ ሬሳ አይነካም፣ ወይን አይጠጣም፣ በራሱም ላይ ምላጭ አያርፍም፣ ጠጉሩን አይቆረጥም። ለእግዚአብሔር በተለየበት በእነዚያ ወራት እነዚህን ነገሮች አያደርግም። ሳምሶን ግን በጣም በሚያሳዝን መልክ እነዚህን ሶስቱንም ነገሮች አደረገ። ሬሳ ነካ፣ ጠጣ፣ ጠጉሩን አስላጨ። በመጨረሻ ናዝራዊነቱን በሚጨርስበት ቀን ሄዶ ራሱን ተላጭቶ በቤተ መቅደስ ውስጥ ተላጭቶ በቤተ መቅደሱ እሳት ላይ ጠጉሩን ጥሎ እንደ መስዋዕት ማለት ነው። ያንን ካደረገ በኋላ ነው ወደ እግዚአብሔር ወደ ቀድሞ ሕይወቱ የሚመለሰው። ሳምሶን ነገራት። በራሴ ላይ ጠጉር አርፎ ምላጭ አርፎ አያውቅም። ጠጉሬ ቢላጭ እንደ ሌላ ሰው እሆናለሁ። አራቱም ቦታ ደጋግሞ ያለውን ነገር ሰምታችኋል። ቢያስሩኝ እደክማለሁ፣ እንደ ሌላ ሰውም እሆናለሁ። በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላ ሰውም እሆናለሁ። በችካል ብትቸኪው እደክማለሁ፣ እንደ ሌላ ሰውም እሆናለሁ። የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁ፣ እንደ ሌላ ሰውም እሆናለሁ ብሎ የልቡን ገለጠላት ይላል። እንደ ሌላ ሰውም። ሳምሶን እንደ ሌላ ሰው እንዲሆን የተጠራ ሰው አልነበረም። ሳምሶን እንደ ሌላ ሰው እንዲሆን፣ እንደ ተራ ሰው እንዲሆን የተጠራ ሰው አልነበረም። እግዚአብሔር ነው የጠራው። ገና ሳይወለድ ለወላጆቹ ነው መልአክ ተገልጦ የነገራቸው። የሕፃኑ ወግ ምንድን ነው ብለው ጠይቀው እንደገና መጥቶ የነገራቸው። ሳምሶን ተራ ሰው አልነበረም። ግን እንደ ሌላ ሰው እሆናለሁ አለ። እንደ ሌላ ሰው መሆን አለ። ቀስ በቀስ ሕይወት በሚበላበት ጊዜ፣ ሕይወት በሚሸረሸርበት ጊዜ፣ ታውቃላችሁ፣ እኛ ተራ ሰዎች አይደለንም። እንደ ሌላ ሰው የሆንን ሰዎች አይደለንም። የተጠራንበት ጥሪ አለ። ለምን እንደተጠራን የምናውቅ ሰዎች ከሆንን ይህ ተራነት ለእኛ አይበጀንም። ቁጥር 16 እንደዚህ ይላል። ቅድም 17 ነው ያነበብኩት። ከመናገሩ በፊት ዕለት ዕለትም በቃሏ ነዘነዘችው፣ አስቸገረችውም፣ ነፍሱም እስከ ሞት ተጨነቀች። ተነዝንዞ፣ ተበዝብዞ፣ ተገዝግዞ በመጨረሻ ወደቀ ወደቀ። መውደቂያውን ተናገረ። ይሄ ሁለተኛው መፍረስ ነው። ቀስ በቀስ መፍረስ፣ ቀስ በቀስ እየተሸረሸሩ እየተሸረሸሩ መሄድ። አንዳንድ መሸርሸር ቀላል መሸርሸር አይደለም። ሶስተኛውና የመጨረሻው፣ የመጀመሪያው ምን አልኳችሁ? ደማቅና ፈጣን መፍረስ፣ ደብዛዛና የቀስታ መፍረስ። ሶስተኛው የወናነት መፍረስ ነው። እንዲያው ዝም ብላችሁ ተዉት። ይህ ስዕል ሌላኛውን ስዕል ሸፍኖብኛል። ደህና ከጀርባ በኩል አላስተካከልኩትም። አንድ ሌላ ስዕል ነበር። ዝም የተባለ ወና ቤት፣ ዝም ተብሎ የተተወ ወና ቤት። አንድን ቤት ዝም ብላችሁ ብትተውት ምን ይሆናል? ይበላሻል። ምንም አታድርጉ፣ እንዲሁ ዝም በሉት።
እንዲያው ዝም። ከዚያስ በራሱ ይወድቃል። በራሱ እንዲሁ ዝም ብሎ ይወድቃል። ትንሽ ቆይቶ አቧራ መልበስ ይጀምራል። አቧራው ቀስ እያለ ያንን ነገር ይበላዋል። ምን እንደሚበላው አናውቅም፣ ብቻ ይበላል። አንድን ብረት ዝም ብላችሁ ተዉት፣ ምን ይሆናል? ይዝጋል፣ ይዝጋል። ስሩበት፣ ምን ይሆናል? ይቀጥላል። ጥንካሬውን እንደያዘ ይቆያል። አንድን ቤት ተዉት፣ ወና ይሆናል። ባለፈው ወር ወደ ካናዳ ወደ ቤታችን በምንሄድበት ጊዜ ቤታችንን አከራይተነው ነበር የመጣነው እና አልያዙትም። በጣም በሚያሳዝን ሁኔታ ብዙ ነገር ተበላሽቷል። ከሁሉም በላይ የተበላሸው ግቢው ነበር። ጓሮ ላይ ወደ ግማሽ ሜትር የሚያህል ሆኗል ሳሩ አድጎ። ያንን ሳር ነው እዚያ ቦታ ላይ ያለው እና ማንም ዞር ብሎ ያየው የለም። ክረምቱ አለቀ። ክረምቱ ካለቀ በኋላ የጸደይ ወራት ይመጣል። ከዚያ በኋላ ዝናብ ይዘንባል፣ ሳሩ መብቀል ይጀምራል። አሁን በጋ በሚሆንበት ጊዜ የበለጠ ያድጋል እና ሳሩ አድጎ ከጉልበቴ አልፏል። ሳር አይባልም፣ እንዲያውም ሳር አይደለም፣ አረም ወርሶታል እና በጣም በጣም ተበላሽቷል። ምን አበላሸው? ምን አበላሸው? ዝምታ። በቃ ወና ሆነ፣ ተቀመጠ፣ ተወ። ማንም ዞር ብሎ ያየው የለም። ዝም የተባለ ነገር እንደዚያ ነው የሚሆነው። ዝም በሚባልበት ጊዜ ደግሞ የሚበቅለውና የሚያድገው መልካሙ ነገር ይመስላችኋል? አይደለም፣ አይደለም። አረሙ ነው፣ አራሙቻ፣ መጥፎ ቆሻሻው ነው የሚበቅለው። ሕይወትም ዝም ከተባለ እንደዚያ ነው የሚሆነው። ታውቃላችሁ፣ ዝም ከተባለ መልካሙ ነገር እየቀጨጨ መጥፎ ነገር እየወረሰው ነው የሚሄደው። የዛሬ 6 ወይም 7 ዓመት አካባቢ ይመስለኛል እኛ ቤት የሚኖር አንድ ልጅ ነበርና ክረምቱን summer ኡን ማለት ነው ወደ ካሊፎርኒያ መጥተን እዚያ አሳልፈን ነበር። ጓሮውን በደንብ አድርጌ ተክዬ የሚዘራውን ነገር ዘርቼ ቲማቲሙን አንድ ቦታም አለ፣ ሰፋ ያለ ግቢ ስለነበር ከጀርባ በኩል በቆሎም አለ እና እሱን ተክዬ ዘርቼ መጣሁ እና በል ውሃውን እንድታጠጣ አልኩት። ዮሴፍ የሚባል ጓደኛ አለኝ። እንድታጠጣ እና በ August መጨረሻ ላይ ወይም August አጋማሽ ላይ እንመጣለን፣ እሸቱን እንበላለን በደንብ አድርገን፣ እዛው ምድጃም አለ። ያ እዛ ጋር የምትታየዋ ትንሽ circle ምድጃ ናት እና በቃ እንደሰታለን አልኩት። ከዛ በሚሄድበት ጊዜ የወረሰውን ጫካ ልነግራችሁ አልችልም። ዮሴፍ ምን ነካህ አልኩት። ለምንድን ነው ያላረምከው ይሄንን ነገር አልኩት። ምኑን አለኝ። እኔ እኮ ዝም ብዬ ውሃ ጠጣ አልከኝ፣ ውሃ እያጠጣሁኝ ነኝ። እና ለምን እንዲህ ምን እንደሆነ ታያለህ አልኩት። በቆሎ እኮ በአረም ተወርሷል። የትኛው ነው በቆሎ፣ የትኛው ነው አረሙ አለኝ። በቆሎና አረሙን መለየት የማይችል የከተማ ልጅ ነው። የትኛው እንደሆነ አላውቅም። ስለዚህ በቃ እኔ ዝም ብለህ ውሃ ጠጣ ብለኸኛል፣ ውሃውን አጠጣሁት እና ውሃውን እየጠጣ ሁለቱም እኮ ውሃ እየጠጡ ናቸው። በቆሎም ውሃ እየጠጣ ነው፣ አረሙም ውሃ እየጠጣ ነው። ለምንድን ነው በቆሎው የቀጨጨውና አረሙ የወረሰው? ለምን? ታውቃላችሁ፣ መንፈሳዊ ሕይወትም እንደዚያ ነው። ዝም ካልን መልካሙ ነገር መጥፎውን ነገር አይወርሰው፣ መጥፎው ነገር ግን መልካሙን ነገር ይወርሰዋል። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋልና ነው የሚለው። መልካሙ አመል ክፉን ባልንጀርነት አያጠፋውም፣ አያጠፋውም። ክፉ ግን መልካሙን ያጠፋዋል። ስለዚህ መተጋት አለበት ማለት ነው። መሰራት አለበት ማለት ነው። ትክክለኛው ነገር እንዲፋፋ። ወና ከተሆነ በቀላሉ መውደቅ፣ በቀላሉ መጥፋትና መፍረስ ሊመጣ ይችላል። ክርስትናን በተመለከተ በአንዳንድ ሀገሮች ውስጥ እድገት እየታየ ነው። በአገራችን ለምሳሌ ብንመለከት ክርስትና በጣም እያደገ ነው።
በ1970ዎቹ በ1960ዎቹ የወንጌላውያን አማኞች ቁጥር ወደ 4% ነበር። በ1980ዎቹ በ1990ዎቹ መጀመሪያ አካባቢ ቤተ ክርስቲያን ከስደት ውስጥ በምትወጣበት ጊዜ በአንድ ጊዜ አሻቀበ። ወደ 12%፣ ወደ 13% አካባቢ ወንጌላውያን አማኞች ነበሩ እና ባለፉት 20 ዓመታት ጨምሯል። አሁን የሀገራችን ሕዝብ ወደ 105 ሚሊዮን አካባቢ ነው። የሀገራችን ወንጌላዊ ክርስቲያኖች ወደ 21% ደርሰዋል። ያ ማለት ወደ 22 ሚሊዮን ያህል ክርስቲያኖች አሉ ማለት ነው፣ ወንጌላውያን አማኞችን የምንናገረው። ስለዚህ በአንዳንድ ሀገሮች እያደገ ነው። በተለይ በአፍሪካ ሀገሮች፣ በላቲን አሜሪካ ሀገሮች፣ በአንዳንድ የእስያ ሀገሮች ውስጥ ክርስትና እያደገ ነው። ነገር ግን በዚህ ባለንበት አገር ምን እንደሚመስልስ አይተን አስተውለን እናውቃለን? በአሜሪካ ውስጥ አራት ትውልዶች አሉ ይባላል። የመጀመሪያው ትውልድ ከ1927 እስከ 1946 የተወለደው the Builder generation የሚባለው ነው። ሁለተኛው the Boomer generation የሚባለው ከ46 እስከ 64 ድረስ ያለው ነው። ሶስተኛው the X generation ይሉታል። አራተኛው the Millennial generation ወይም the Millennium generation ይባላል። እነዚህ ትውልዶች የመጀመሪያው ትውልድ ከ1927 እስከ 46 ድረስ ያለው the Builder generation የሚባለው ትውልድ በጣም ኃይለኛው ትውልድ ነው። መከራ ያየ ትውልድ ነው። በ1929 በጣም ትልቅ የሆነ የምጣኔ ሀብት ቀውስ ነበር በአሜሪካ ውስጥ፣ Great Depression የሚባለው። በዚያ ጊዜ የኢኮኖሚው ቀውስ፣ ይሄ stock market ኡ ፈረሰ። ሰዎች የሚበሉት የሚልሱት ያጡበት ጊዜ፣ የመንግስት ጥገኛ የሆኑበት ጊዜ ነበር እና ያንን ትውልድ ያየው። ከዚያ በኋላ ደግሞ ብዙም ሳይቆይ ሁለተኛው የዓለም ጦርነት መጣ። ሁለተኛው የዓለም ጦርነት በ1945 46 አካባቢ ነው ያበቃው እና ያ የመጀመሪያው ትውልድ በዚያ ጊዜ አካባቢ የተወለደው ትውልድ ነው። እውነትም ገንቢው ትውልድ ቢባል በጣም አያስገርምም። መከራ ያየ ትውልድ ነው። ስቃይ ያየ ትውልድ ነው። ለልጆቻቸው መትረፍ የሚፈልጉ ትውልድ ነው። ያ ትውልድ መንፈሳዊም ትውልድ ነበር። ይገርማችኋል። በዚያ ትውልድ ውስጥ በክርስቶስ የሚያምኑ፣ በቃሉ የሚመሩ ወደ 65% ይደርሱ ነበር። ከዚያ ትውልድ ውስጥ 65%። የሚቀጥለው ትውልድ the boomer generation የሚባለው ነው። ከ46 ጀምሮ እስከ 64 አካባቢ የተወለደው ያ ትውልድ የነዚያ የገንቢዎቹ ልጆች ናቸው። እኛ በመከራ ነው የተወለድነው። እኛ በመከራ ነው ያደግነው። እኛ በጦርነት ውስጥ ነው ያለፍነው። ስለዚህ እኛ ባለፍንበት ጦርነት እነሱ ማለፍ የለባቸውም ሲሉ በጣም እየተንከባከቡ እየጠበቁ ነው ያሳደጓቸው። እነዚህ አሁን አሁን ጡረታ እየወጡ ያሉ ሰዎች ማለት ነው። የእነዚህን ሰዎች እድሜ በምትመለከቱበት ጊዜ በጣም ደስተኞች፣ ሀብታሞች፣ የተመቻቸው፣ ብዙ ቴክኖሎጂ የፈለቀበት ጊዜ ውስጥ ያሉ ሰዎች ናቸው። ጦርነት ሲባል ይዘገንናቸዋል፣ አይፈልጉም። አባቶቻቸውም ጦርነት መጥፎ እንደሆነ ተናግረው እኛ ያለፍንበት መከራ ይሄ ነው ብለው ነው የነገሯቸው። ስለዚህ አሁን ትንሽ ዘና ያለ ትውልድ ነው ይሄ ትውልድ። እና የመጀመሪያው ስንት ነበር አልኳችሁ? 65%። ከዚያ በኋላ በመጽሐፍ ቅዱስ የሚያምን በክርስቶስ የሚመራ ትውልድ ስንት ሆነ? ወደ 47% ወረደ። ቀጥሎ ያለው ከ65 በኋላ ያለው ትውልድ ነው፣ እስከ 83 ድረስ የተወለደው። ይህ በአሜሪካ ውስጥ በተለይ hippie generation የሚባለው በ60ዎቹ ያለው ይሄ የወሲባዊ አብዮት sexual revolution የሚባለው ዘመን ውስጥ ያለው ይሄ የሮክ ሙዚቃ ጆሮውን ያደነቆረው ትውልድ ያ ትውልድ ነው። ያ ትውልድ በቃሉ መመራቱ በክርስቶስ ማመኑ ወደ ስንት ወረደ? ወደ 16% ወረደ።
16%። የመጨረሻው የ millennial generation ወይም millennium generation የሚባለው ትውልድ ነው። ከ1984 ጀምሮ ያለው፣ ከ1980ዎቹ አጋማሽ ጀምሮ አሁን በ30ዎቹ ወደ 40 እየተጠጉ ያሉ ሰዎች ማለት ነው። ከነዚህ በክርስቶስ የሚያምኑና በመጽሐፍ ቅዱስ የሚመሩ ስንቶች እንደሆኑ ታያላችሁ? 4%። ይህን ነገር በግራፍ ብንሰራውና የሚቀጥለው 100 ዓመት ምን ይመስል ይሆን ብለን ብንጠይቅ ያስደነግጣል፣ ያስፈራል፣ ያስፈራል። ትውልዳችን እየተበላሸ እየሄደ ነው ያለው። ትውልዳችን እየዘቀጠ እየሄደ ነው ያለው። እርግጥ ነው በአንዳንድ ሀገሮች በምንመለከትበት ጊዜ ለምሳሌ እንዳልኳችሁ ቅድም ኢትዮጵያ የማደግ ነገር ይታያል፣ መንፈሳዊ ማንሰራራት ይታያል። በተለይ በአፍሪካ ሀገሮች ውስጥ በጣም ጥሩ የሆነ መንፈሳዊ መነቃቃት ይታያል። አሁን እንዲያውም ወደዚያ አዘንብሏል መንፈሳዊው እንቅስቃሴ። እስካሁን ድረስ ሚስዮናውያን የሚላኩት ከዚህ ወደ ጨለማው ዓለም ነበር። አሁን ጨለማው ዓለም በወንጌል ብርሃን በርቶ ከዚያ ሆኗል ወንጌላውያን ወደዚህ የሚመጡትና የሚላኩት። በነገራችን ላይ እኛን እግዚአብሔር እዚህ ቦታ ላይ ያስቀመጠን ለሌላ ለምንም ነገር አይምሰላችሁ፣ ለወንጌል ነው። ይህንን ለትንሽም ለአፍታም አንርሳው። ለአፍታም ከአእምሯችን ይሄ ነገር አይወጣም። እግዚአብሔር በምንም ይሁን በምን፣ በኢኮኖሚ ስደትም ይሁን፣ በፖለቲካ ስደትም ይሁን፣ በአእምሮ brain drain ም ይሁን፣ ብቻ እግዚአብሔር ወደዚህ ሀገር እንድንመጣ አድርጎናል። ያደረገው ደግሞ ለሌላ ነገር አይምሰለን። ይህች አገር እየዘቀጠች፣ እየተበላሸች፣ እየወረደች፣ እየወደቀች፣ እየፈረሰች፣ እየተደረመሰች ናት። ወደድንም ጠላንም ተስፋዎቿ እኛ ነን። አወቅንም አላወቅንም እዚህ ቦታ ላይ እግዚአብሔር ያስቀመጠን ለዓላማ ነው። ይህንን ዓላማ እንዳንረሳ፣ ለትንሽ ጊዜም እንዳንረሳ። እኛ ሌላ ነገር ሊመስለን ይችላል። ሰርተን ገንዘብ እንድናገኝ ሊመስለን ይችላል። ልጆቻችንን ወልደን አስተምረን ለወግ ለማዕረግ አብቅተን ሊመስለን ይችላል። ያ እግረ መንገድ ነው። ሌላ ስራ እግዚአብሔር በእኛ ሊሰራ የሚፈልገው ነገር አለ። አንርሳው። ያን አይናችንን ከፍተን እኒ፣ ጎረቤቶቻችንን እኒ፣ ዙሪያችንን እኒ፣ አብረውን የሚሰሩትን ሰዎች እኒ። አበሾቹን ብቻ አይደለም እያልኩ ያለሁት። ወደዚህ ሀገር መጥተናል። ቋንቋውን እንልመደው፣ ከወንዙ ጋር አብረን እንፍሰስ፣ በዚያ ውስጥ ወንጌሉን እንንገር። ለዚች አገር ከወንጌል በስተቀር ሌላ ምንም ተስፋ የላት። ብዙ አገሮች አድገዋል፣ ወድቀዋል። አሁን ትልቁ ቁንጮ ላይ ያለችው አገር ይቺ አገር ናት። ይቺ አገር ናት። በቃ በታሪክ አጋጣሚም ይሁን በእግዚአብሔር አሰራርም ይሁን በምንም ይሁን በምን ብቻ አሁን ትልቋ የምትባለው፣ በኢኮኖሚ ትልቋ፣ በ military ትልቋ፣ በቴክኖሎጂ ትልቋ፣ በብዙ ነገር ትልቋ የምትባለው አገር ይቺ ሀገር ናት። ብዙ ስልጣኔዎች ተነስተዋል፣ ወድመዋል፣ ወድቀዋል። የባቢሎን መንግስት ተነሳ፣ ወደቀ። የአሦር መንግስት ተነሳ፣ ወደቀ። ግብፅ ታላቅ ስልጣኔ የነበራት ሀገር ነበረች፣ አሁን አይደለችም። ሀገራችንም በአክሱም ዘመን ትልቅ ስልጣኔ ያላት ስመጥር የሆነች ሀገር ነበረች፣ ገናና ሀገር። ከዚያ በኋላስ የግሪክ ስልጣኔ ነበር፣ የሮማውያን ስልጣኔ ነበር። አሁን እነዚያ ሁሉ እንደወደቁ የችኛውም አገር እንዳትወድቅ ምን ዋስትና አለ? የለም፣ ምንም ዋስትና የለም። ለዋስትናው ግን ምናልባት የተስፋ ጭላንጭሎቹ እኛ የወንጌል ሰዎች ነን። እኛ የክርስቶስ ሰዎች ነን። መፍረስ አይነቱ ብዙ ነው። በሕይወትም መፍረስ አለ። በመንፈሳዊ ሕይወትም መፍረስ አለ። በሕይወትም መውደቅ አለ። መፈርከስ አለ። ሕይወት ዋዛ አይደለም። መንፈሳዊ ሕይወት ቀላል አይደለም። በመጨረሻ ኤድዋርድ ጊበን የተባለ አንድ ሰው፣ እንግሊዛዊ ሰው ነው። ከ1723 እስከ 1792 የኖረ ታሪክ ጸሐፊ ነው። The Decline and Fall of the Roman Empire የሚል መጽሐፍ ጽፏል። በጣም ትልቅ መጽሐፍ ነው። ወደ ስድስት ቅጽ ያለው መጽሐፍ ነው።
እዚያ መጽሐፍ ውስጥ ይህ ሰው የሮም መንግስት፣ የሮም empire፣ የሮም አገዛዝ እንዴት እንደወደቀ በሚናገርበት ጊዜ የተናገረው ነገር ነበር። ይሄ background ውስጥ ያለው ስዕል ቢጠፋ እንዴት መልካም ነበር። ነገር ግን ሊጠፋ አልቻለም። ያ ስዕል የኔ ስዕል አይደለም፣ ሁለተኛው ኮምፒውተር ላይ ያለ ስዕል ነው እና ምናልባት ያ ቢጠፋ ይነበባል ብዬ አስባለሁ። ይሄ ነገር ሁለተኛው background ላይ ያለው ስዕል ቢጠፋ። የሮም መንግስት የወደቀበትን ምክንያት ኤድዋርድ ጊበን በሚናገርበት ጊዜ እንደዚህ አለ። አንደኛ፣ የማህበረሰብ መሰረት የሆነው የቤተሰብ ክብር መዋረድና የፍቺ መብዛት። ሁለተኛ፣ የቀረጥ መብዛትና የህዝብ ገንዘብ ለመዝናኛና ለነፃ መብል አቅርቦት መዋል። ሶስተኛ፣ አካላዊ ምቾትና ደስታን ያለ ቅጥ መፈለግና የስፖርቶች በየዓመቱ አደሳሳችነትና ጨካኝነት መጨመር፣ በራሱ ቋንቋ exciting and brutal ነበር ያለው። አራተኛ፣ ዋናው ጠላት ውስጥ ያለው የህዝቡ መበስበስ ሆኖ እያለ ከፍተኛ የጦር ሰራዊትና የጦር መሳሪያ ማምረትና መገንባት። አምስተኛ፣ የሃይማኖት ወይም የእምነት መበስበስ፣ እምነት ህይወቱ ጠፍቶ ቅርጽ ብቻ ሆኖ ሰዎችን ለመምራትና ለማስጠንቀቅ አቅም ማጣቱ አለ። እነዚህን አምስት ነገሮች ተናገረ። አንድ ቦታ በዝርዝር አይደለም የሚያስቀምጣቸው፣ ነገር ግን በመጽሐፉ ውስጥ የተበተኑ ነገሮች ናቸው። ከመጨረሻ በሁለተኛው መጽሐፍ ላይ ይህንን ነገር አስፍሮታል። እነዚህ ነገሮች ናቸው የሮምን መንግስት ለመውደቅ ምክንያት የሆኗቸው አለ። ወደ ቤተ ክርስቲያን በምንመጣበት ጊዜ ይሄ ነገር ከቤተ ክርስቲያን መውደቅ ጋር በጣም የተያያዘ እንደሆነ አየሁ። ተመልከቱ፣ የመጀመሪያውን ነጥብ እዩ። የቤተሰብ ክብር መዋረድ። ዛሬም በቤተ ክርስቲያን ውስጥ ይሄ እየሆነ ነው ያለው። ቤተሰባዊ እሴቶች እየተናጉ ናቸው። በየቤተ ክርስቲያኑ ቤተሰባዊ አገልግሎቶች ስፍራቸው የመነመነ ነው። እግዚአብሔር ይመስገን በእኛ ቤተ ክርስቲያን ውስጥ የወጣቶች መጋቢ አለ፣ የሕፃናት አገልግሎት በስፍራው አለ። ነገር ግን በብዙ ቦታዎች ላይ በምትመለከቱበት በብዙ አብያተ ክርስቲያናት ስታዩ የለም። ሕፃናት የነገ ትውልድ መሆናቸው ፈጽሞ የተረሳ የተዘነጋ ነው። በቤተ ክርስቲያን ውስጥ ያለው ፍቺ ከቤተ ክርስቲያን ውጭ ካለው ጋር እኩል ነው። ሳይጋቡ አብሮ መኖር እየተለመደ ነው። ውስልትና የሞራል ዝቅጠት በክርስቲያኖች ዘንድ ሲሰማ ድሮ ድሮ ይሰቀጥጥ ነበር። አሁን አሁን የሚያሰኝ አይነት ነገር እየሆነ ነው። ከጋብቻ ውጪ የሚወለዱ ልጆች ቁጥር ለማመን አዳጋች ሆኗል። በዚህ ሀገር የጋብቻ ትርጉም እንደገና ተጽፎልናል። ወንድና ወንድ፣ ሴትና ሴት ጋብቻቸው ሕጋዊ ሆኗል። በኦባማ ዘመን ሕጋዊነትን ተቀዳጀ። ይሄ የወንድና ወንድ ጋብቻ፣ የሴትና ሴት ጋብቻ እና የቤተሰብነት መብት ተቀዳጅተዋል። ለምሳሌ ወንድና ወንድ ተጋብቶ ሕፃን በጉዲፈቻ መውሰድ ይችላሉ። አንዱ ወንድ እናት ይሆናል፣ አንዱ ወንድ አባት ይሆናል። ወይም ሁለት ሴቶች ተጋብተው አንዷ ሴት አባትሽ ይሄ ነው ይባላል፣ እችኛዋ ደግሞ እናት ትሆናለች። እየተበላሸ መጣ፣ እየዘቀጠ መጣ። የቤተሰብ ዋጋ እየወደቀ መጣ። አሁን አሁን ደግሞ የሚወለዱትን ልጆች እያዘጋጇቸው ነው ለዚህ አይነቱ ነገር። አሁን babies መባሉ ቀርቶ እንዲሁም ባለፈው ሳምንት ያነበብኩት አንድ social commentary theybies መባል ተጀምሯል። Theybies፣ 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 babies መሆናቸው ቀርቶ theybies ማለት baby ወንድና baby ሴት መባል የለባቸውም። እነሱ ራሳቸው በሚያድጉበት ጊዜ የራሳቸውን ጾታ ራሳቸው ይምረጡ። ሲያድጉ እኔ ወንድ ነኝ ካለች ሴቷ ወንድ ናት። ስማቸውንም አያወጡላቸው። 7-8 ዓመት እስኪሆናቸውና እኔ ሴት ነኝ ካሉ የሴት ስም ፈልገው ያወጡላታል፣ ወንድም ቢሆን። እስከዚያ ድረስ የልብስ ቀሚስ ከፈለጉ ቀሚስ ለሁለቱም ይገዙላቸዋል።
የወንድ ልብስ ከፈለጉ የወንድ ልብስ ይገዙላቸዋል። Pink የለም blue የለም፣ ለሁለቱም እኩል ይገዙላቸዋል። Babies babies። ይህ እየሆነ ነው ያለ። ሁለተኛው ከገንዘብ ጋር ያለ ችግር እዚያ ምን አለ? የቀረጥ መብዛትና የሕዝብ ገንዘብ ለመዝናኛና ለነፃ መብል አቅርቦት መዋል የሮምን መንግስት የጣለው ከገንዘብ ጋር የተያያዘ ችግርና የነፃ መብል አቅርቦት በቤተ ክርስቲያን ውስጥ ዛሬም አለ። ገንዘብ የማይጠግቡ መሪዎችና ነፃ መብል መራብ፣ ነፃ መብል መብላት የሚፈልጉ ረሃብተኛ ክርስቲያኖች። እነዚያ ገንዘብ አይጠግቡም። ገንዘብ ሲሰበስቡ ለከት የላቸውም። እዚህ ደግሞ ያሉት በነፃ መብል በቃ ነፃ መክፈል አይፈልጉም። ዋጋ መክፈል አይፈልጉም። ጊዜ ከፍሎ ማጥናት አይፈልጉም። በቃ እዚህ መጥቶ አንድ ሰው ብቻ እንዲያስተምራቸው ነው የሚፈልጉት። የለም ማንበብ፣ ማጥናት፣ ጊዜ መስጠት። በላተኞች ማንበብ፣ ማጥናት፣ መፈተሽ የለም። ሰባኪ አሽትተው ይመጣሉ። ከዚያ በኋላ ያንን ያሸቱትን ሳምንቱን ሁሉ እያገሱ ይውላሉ፣ ያድራሉ። እንደገና በሚቀጥለው ሳምንት ደግሞ ይመጣሉ። እና አንዳንዶቹ ቤተ ክርስቲያን መሄድና አለመሄድ ልዩነቱ ምንም ነው ለነሱ። እዚህ ቤታቸው ቁጭ ብለው ቴሌቪዥናቸው ላይ ሆነው ይሰማሉ። የማያውቁትን ሰው፣ ታሪኩን የማያውቁትን፣ ትምህርቱን የማያውቁትን ሰው እና ያንን ሰምተው አምቦ ውሃ እንደጠጣ ሰው ያንን እያገሱ ይውላሉ፣ ይሰነብታሉ። እንደገና በሚቀጥለው ሳምንትም ያው ይደገማል። ዋጋ አያስከፍልማ። ጥናት ዋጋ ይጠይቃል። ትምህርት ዋጋ ይጠይቃል። የሮም መንግስት እንደወደቀችው ቤተክርስቲያን በዚህ ዘመን እየወደቀችበት ያለችበት አንድ ሌላ ችግር። ሶስተኛ አካላዊ ምቾትና ደስታን ያለቅጥ መፈለግና የስፖርቶች በየዓመቱ አደሳሳችነትና ጨካኝነት መጨመር አለ። Exciting and brutal። ዛሬም በአንዳንድ ቤተክርስቲያን ውስጥ የሚታየው ትዕይንትና አደሳሳችነት፣ exciting excitement፣ ጨካኝነትም brutality የሚደባለቁባቸው ነገሮች ናቸው። መድረኮቻችን በእንደዚህ አይነት የ excitement የአደሳሳችነትና የጨካኝነት ባህሪያት እየተዋጡ ናቸው። መደሳሰቻ ሆኗል፣ መዝናኛ ሆኗል። መድረክ መጥቶ ሙዚቃው፣ ጨዋታው በቃ እንደ ዛሬ በአንድ ጊታር ብቻ ከተዘመረ ውይ ዛሬማ ነው የሚባለው። ግን ነው የቅድሙ መዝሙር አይደለም፣ አይደለም። አንድ መሳሪያ ብቻ ነበር፣ ግን መልእክት ነበረ፣ ቃል ነበረ። ክርስቶስ ይታይበት የነበረ እሱን የሚገልጡ ቃላት ነበሩበት። ያ አይደለም የሚታየው። አሁን ግን በቃ ጨዋታ ኳኳታው ነው፣ ጩኸቱ ነው፣ ግልብልብነቱ ነው። ያ የሆነ ነው ከመድረክ ዛሬ። ያ ብቻ አይደለም፣ ጭካኔም እየታየ ነው። የመድረክ አንበሶች ዛሬ ይጎደፍራሉ። ያልተፈወስከውን ተፈወስክ ይሉሃል። ያልተፈወስሽውን ተፈወስሽ ይሉሻል። መድኃኒትሽን ትጥያለሽ። ከዚያ በኋላ ትማቅቂና ትሞቻለሽ። ይሄ ጭካኔ አይደለም ነው? ግን መድረካችን በእንደዚህ አይነት ነገሮች እየተሞሉ ናቸው። የሮም መንግስት እንደወደቀችው ቤተ ክርስቲያንም እየወደቀች ያለች ይመስለኛል። አራተኛ ዋናው ጠላት ውስጥ ያለው የህዝቡ መበስበስ ሆኖ እያለ ከፍተኛ የጦር ሰራዊትና የጦር መሳሪያ ማምረት የሮምን መንግስት የጣለው ጥራት ሳይሆን ቁጥር የተወደደ ነገር ሆነ። የጦር ብዛት ሀገርን ቢጠብቅ የሮም መንግስት እንኳን ሊወድቅ አይንገዳገድም ነበር። ከሮም በፊት ግሪክ፣ ከግሪክ በፊት ባቢሎን፣ ከባቢሎን በፊት አሶር፣ ትልልቅ መንግስታት ትልልቅ ሰራዊት ነበሯቸው። ግን ሁሉም ወደቁ። አሶርም ወደቀ፣ ባቢሎንም ወደቀ፣ ግሪክም ወደቀ፣ ሮምም ወደቀ። ለምን? ንጉሥ በሰራዊቱ ብዛት አይድንም።
የሰራዊት ብዛት አይደለም ዋናው ነገር፣ የቁጥር ጉዳይ አይደለም፣ የጥራት ጉዳይ ነው። ቤተ ክርስቲያን ቁጥር ላይ እያተኮረች ጥራት ላይ እየወደቀች ከመጣች የሚቀጥለው ትውልድ ዕዳ ተሸካሚ መሆን አይችልም፣ አይችልም። እናስተውል፣ እናስተውል። አምስተኛውና የመጨረሻው የሃይማኖት መልክ የእምነት መበስበስ፣ መስቀል አልባ ኃይል የለሽ አምልኮ፣ እምነት ሕይወቱ ጠፍቶ ቅርጽ ብቻ መሆኑ፣ ሰዎች ለመምራት ለማስጠንቀቅም አቅም ማጣታቸው። በአንድ በኩል የቆየ የኖረ የለመድነው ባህላዊ ሃይማኖት አለ፣ ቅርጽ አለ፣ ቅርስ አለ፣ ቅዳሴ አለ፣ ዝማሬ አለ። ግን ሕይወት የሆነው ክርስቶስ የለበትም። እግዚአብሔር ከውስጡ የወጣ ቀፎ የሆነ ህብረተሰብ፣ ቀፎ የሆነ ማህበረሰብ፣ ቀፎ የሆነ ቤተ ክርስቲያን እየገፋን እያስጠጋን እያዘገምን እንዳይሆነ ያስፈራል። ወና ቤተ መቅደስ ሕዝቅኤል ምዕራፍ 7 ጀምሮ እስከ 11 ድረስ የቤት ስራ ልስጣችሁ። በሚቀጥለው ሳምንትም እኔ ነኝ የማካፍለው። ይህ የቤት ስራችሁ ይሁን። ሕዝቅኤል ምዕራፍ 7 እስከ ምዕራፍ 11 ድረስ ያለውን ክፍል እንድትመለከቱ ትፈልጋለሁ። በዚያ ውስጥ አንድ ነገር እንድታዩ እሻለሁ። የእግዚአብሔር ክብር የሚለውን ነገር፣ የእግዚአብሔር ክብር እንዴት አድርጎ ከቤተ መቅደሱ ቤተ መቅደሱን፣ ግቢውን፣ ከተማውን ለቆ እንደሄደ። ያ ቤተ መቅደስ በመጨረሻ የተጣለ ቤተ መቅደስ ነበር የሆነው፣ የወደቀ ቤተ መቅደስ። ሕይወታችን እንዴት ነው? እንዲሁ ዝም ብለን ደህና ነኝ እያልን እየተመቻቸን ያለን ሰዎች ነን? አይመቸን፣ አይመቸን። ይመችህ፣ ይመችሽ፣ ቡራኬ ነው፣ በረከት ነው፣ ምርቃት ነው አይደል? አንዳንድ ጊዜ ሰዎች እንዳይመቻቸው ማድረግ ያስደስተኛል። እንዳይመቻቸው በቃ ተደላድለው ተዘልለው እሺ ብለው ተስማምተው ሲቀመጡ መጎንተል ልክ አይደለም። ይሄ የሚመች ነገር አይደለም፣ አይመች ማለት ያስደስተኛል። ከምካቴ እምነት ጋር የተያያዘ ነገር ስለምጽፍም ስለማስተምርም ይመስለኛል። ይሄ ባህሪዬ ነው። አንዳንድ ጊዜ ተመቻችተን የምንቀመጥ ሰዎች አለን። ከኃጢአትም ጋር ተመቻችተን፣ ከማይመች ሁኔታ ጋርም ተመቻችተን አይመቸን፣ ኧረ አይመቸን፣ የምር አይመቸን። ይጎንትለን የእግዚአብሔር መንፈስ፣ ያንቃን፣ ያለንበትን ስፍራ ያሳየን። ትክክል ያልሆነ ነገር ከኖረ በዙሪያችንና በሕይወታችን ያንን ነገር ያሳየን። ከዚያ ነገር ጋር ተስማምተን እንዳንቀመጥ እሱ ይርዳን። አንመቻችም፣ ነገሩም አይመቸን። ሕይወታችን እንዴት ነው? ሊወድቅ እየተንገዳገደ ይሆን? ቀስ በቀስ እየተገዘገዘ ይሆን? ወይስ እንደ ሶስተኛው ወና ሆኗል? ዝም ብለነዋል። ይቀመጥ፣ ንባብ ይቀመጥ፣ ጸሎት ይቀመጥ። ለእናንተ ብቻ አይደለም ለራሴ ነው የምናገረው። ብለናል። ወና እየሆንን ነን። ዝም በማለታችን እየጠፋ ያለ አሴታችን አለ። እየተገዘገዘ፣ እየወደቀ፣ እየተሸረሸረ፣ እየጠፋብን ያለ ነገር አለ። እግዚአብሔር ከዚህ ውድቀት፣ ከዚህ መፍረስ ይታደገን። በሚቀጥለው መታደስ የሚለውን አብረን እንመለከታለን። እንጸልይ።
ወንድማችን መካቢ ካሳ ወደዚህ መጥተህ እንድትጸልይልን እጋብዛለሁ።
እግዚአብሔር ሆይ ተባረክ። ለዚህ ቃል ከነበረን ጸሎት አምላክ በሕይወታችን ዘመን ሁላችንን ይርዳን። እግዚአብሔር አባት ሆይ ከዚህ
ጩኸታችንን ስማ የዘላለም አምላክ፣ የለመኑህን ሁሉ ከመከራ ያዳን።
ከዚህ ከተነቃቀለ ሀሳብ ነፃ ያሳደግን
የበደልንህን ልጆች ይቅር በለን ጌታ ሆይ፣ ቶሎ ሕይወታችንን አድስ እባክህ አትቆይ። ወደ አንተ መልሰን እንመለሳለን ኦ ጌታ፣
በድፍረት በመቀስቀስ
በእጅ ቀስቅሰን በኃይል አድሰን ኦ ጌታ።
ከኔ ይልቅ በስማችን ስራ በሚንቀሳቀስ ከሰው ከሰዎች፣ ከወንድሞች፣ ከእህቶች በኢየሱስ
ድርቀት ያጠቃትን ምድራችንን አንተ ፈውስ፣ ዘመናችንን ደግሞ እንደ ቀድሞ አድስ።
በኢየሱስ
የመንፈስን ዝናብ ለመከርህ አፍስስ፣ ክብርህም እንዲታወጅ ስምህ እንዲወደስ ወደ አንተ መልሰን እንመለሳለን ኦ ጌታ።
በሰዎች ዳዊት አስብ ስምህ ያስቀረን
በእጅ ቀስቅሰን በኃይል አድሰን ኦ ጌታ።
የተነቃቀለ የስምህ ኃይል የጠላቶቻችን
በበደላችን ምክንያት አሳልፈህ ብትሰጠን፣ አሕዛብ ቢስቁብን ቢዘባበቱብን፣ ምንም ቢሆን ጌታ በስምህ ተጠርተናል።
ሕይወታችንን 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 እግዚአብሔር አምላካችን ቆሽሸን
አሁንም እባክህ ስለ ስምህ ብለህ ይቅር በለን።
ወደ ትውልድ የምናሳልፈው ነገር እግዚአብሔር የተገደለ በስምህ ኃይል ተነቅሎ
ወደ አንተ መልሰን እንመለሳለን ኦ ጌታ። በእጅ ቀስቅሰን በኃይል አድሰን ኦ ጌታ።
ከስሩ ይነቀል በኢየሱስ ስም። ከእኔና ከወገኖቼ ዛሬ እድል አግኝተን ይህንን ሕይወት ያለውን ቃል ከሰማነው በኢየሱስ ክርስቶስ ስም ተነቃቅሎ ይውደቅ። ጌታ ሆይ፣ እግዚአብሔር አባት ሆይ፣ ስላሰማህን ስለዚህ የሕይወት ቃል ስለማያልፈው ስለዚህ ቃል እናመሰግንሃለን። እግዚአብሔር ሆይ ዛሬ ጠላት ትውልዱን ለማመከን የተነሳበትን ቀጣይ ትውልድ ቤተ ክርስቲያን እንዳይኖራት ትውልድን የሚያመክን እግዚአብሔር አባት ሆይ አጋንንታዊ አሰራር፣ ሰይጣናዊ አሰራር፣ ለስጋ የሚመች ለጆሮ የሚመች መረን የሆነ ነገርን እግዚአብሔር ሆይ በትውልድ ውስጥ እያሰረጸ የሚያስገባ በጌታ በኢየሱስ ክርስቶስ ስም እኔና ወገኖቼ ከመንፈስ ቅዱስ ጋር ሆነን እንጸልያለን። ይህንን ትውልድ ጠብቅ። ይህንን ትውልድ ነፃ አውጣ። ከዚህ ከንቱ ሐሳብ ነፃ አውጣ። ከዚህ ከንቱ ትምህርት ነፃ አውጣ። ከዚህ ከንቱ ምኞት ነፃ አውጣ። ከዚህ ከንቱ ጌታ ሆይ ፍልስፍና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ትውልዱን ነፃ አውጣ። ኃጢአት ከሆነ ከዚህ ሐሳብ ጌታ ሆይ፣ ኃጢአት ከሆነ ከዚህ እርምጃ ጌታ ሆይ፣ ከዚህ ከንቱ ፍልስፍና ትውልድን ነፃ አውጣ ጌታ እግዚአብሔር ሆይ። በቀጣይነት ወንጌልን ይዞ የሚቆም ትውልድ፣ እምቢ ባይ ትውልድ ጌታ ቤተ ክርስቲያን ይኖራት ዘንድ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከኛ ኋላ ያሉትን ወጣቶች፣ ከኛ ኋላ ያሉትን ልጆች እግዚአብሔር ሆይ ቀርጸህ እግዚአብሔር አባቴና አምላክ እንደ ቃልህ በኃጢአት ላይ የጨከኑ ለእውነት መስዋዕት የሚሆኑ ትውልድ አድርገህ እግዚአብሔር ሆይ ታቆማቸው ዘንድ የሚናጠቁ የቤተ ክርስቲያንን ሕይወት የሚጠብቁ ታደርጋቸው ዘንድ ጸለይ።
እግዚአብሔር እናመሰግናሃለን ዛሬ ስላስተማርከን ትምህርት። አባት ሆይ ያገለገለንን ባርከው፣ ቤቱን ባርክ፣ ትዳሩን ባርክ፣ ልጆቹን ባርክ፣ አገልግሎቱን ባርክ፣ አሁን እየሰራ ያለውን ነገር ባርክ። የሰማይ አምላክ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ፣ ምስጋና ሁሉ፣ ገናናነት ሁሉ ተጠቅልሎ ለአንተ ብቻ ይሁን። ሳምንታችንን ሁሉ ባርክልን፣ ጠብቀን፣ በደህና ወጥተን እንድንገባ እርዳን። በኢየሱስ ክርስቶስ ቅዱስ ስም አሜን፣ አሜን። ሃሌሉያ። ጌታ ይባርካችሁ። ያገለገለንን ወንድም እግዚአብሔር ይባርክ። መጽሐፉን
አላይም ግራ ቀኝ አልገና አላይም ግራ ቀኝ ለትውልድ የሚሆን ብዙ እስቲ ትውልድ እያያችሁ ለትውልድ የሚሆን ብዙ ስለዚህ አልገና